ወዴት ሄዶ ኖሯል? በሉ እስቲ።
ወዴት ሄዶ ኖሯል?
ድምጻችሁ እንደው ደስ አይልም። ንጉሱ እንኳ አይሰሙትም። እስቲ ወዴት ሄዶ ኖሯል?
ወዴት ሄዶ ኖሯል?
አይሰማም። ሰሞነኛ ቄሱ ታቦት ተሸከመ፣ ዘውዱን ጥሎ ኢያሱ የተሸሸገውን የአባቱን ቅስና ኢያሱ ገለጠው።
ሰሞነኛ ቄሱ ታቦት ተሸከመ፣ ዘውዱን ጥሎ ኢያሱ የተሸሸገውን የአባቱን ቅስና ኢያሱ ገለጠው።
ታቦት አነሳና አየነው ኢያሱ ደብረ ብርሃን ቆሞ ልክ እንደ ኪሩቤል ሶስቱን ተሸክሞ።
ታቦት አነሳ። አየነው ኢያሱ ደብረ ብርሃን ቆሞ ልክ እንደ ኪሩቤል
እንጦጦን እኮ ሲያሰሩ እኮ 4000 በሬ ነው የታረደው። አንተ ስንት ሺህ? አይ 4 ኪሎ ስጋ። አሁን 4 ኪሎ 5 ኪሎ በሰፈር እንጂ በስጋ ደረጃ አይታወቅም። ሰረገላ እሳት አብራክኪ ኮና፣ በእሳቱ ሰረገላ ፋንታ ምኖችሽ ሆኑ? ጉልበቶችሽ። ይኸው ስዕሏ ነው ምስክር። ጉልበቶችሽ ሆኑ አለ። ጉልበቶቿ ላይ ነው ያለው ዓለምን የተሸከመ ጌታ። ህየንተ ምጽናቲሁ ዘእሳት አእዳውኪ ኮና፣ በእሳቱ ምሰሶ ፈንታ እጆችሽ ሆኑ። ምኖችሽ? ተናገር፣ ምኖቿ? እነዛ ዙፋኑን በእሳት ምሰሶ ሲደግፉ፣ ድንግል ማርያም ግን ዓለምን የሚደግፈውን ጌታ በእጆቿ ደገፈችው፣ በዓይኖቿ አየችው፣ በአንደበቷ ተነጋገረችው፣ የእሱን መዓዛ አሸተተች። ክብር ይግባት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ቆያችሁ? እንደምን ሰነበታችሁ? እንደምን ዋላችሁ? ልዑል እግዚአብሔር ሁላችንን በሕይወትና በሰላም ጠብቆ ለዚች የተቀደሰች ዕለት አድርሶናልና ንጉሣችን፣ ሕይወታችን፣ ብርሃናችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። አመስግኑት። በዲበ አሐቲ እብን ሰባቱ አዕይንት እሙንቱ፣ በአንዲት ድንጋይ ላይ ሰባት ዓይኖች ነበሩ። ትንቢተ ዘካርያስ ምዕራፍ 3 ቁጥር 9። እንደ እግዚአብሔር ቸርነትና እንደ እግዚአብሔር ቅዱስ ፈቃድ በዚህ ርዕስ ላይ ቆይታ እናደርጋለን። የምስጢር ባለቤት እግዚአብሔር አምላካችን ምስጢሩን ጥበቡን ለሁላችን የሚግለጥልን። ይህን ርዕስ የመረጥኩበት ምክንያት የእናታችን የቅድስተ ቅዱሳን የድንግል ማርያም ጉባኤዋን ስናደርግ ሰባት ሞልቷል። መጀመሪያ ያደረግነው ሐመረኖ እንጦጦ ኪዳነ ምሕረት ነበረ። እንደገና ደገምን እንጦጦ፣ ብዙ በረከቶችን አገኘን። በመቀጠል ታላቋ ካቴድራል ሰዓሊተ ምሕረት ደብረ ምጥማቅ የቅድስት ድንግል ማርያም ቤተ ክርስቲያን የእመቤታችንን ስዕል ይዘን በታላቅ ድምቀት ጉባኤውን አደረግን። በአራተኛ ደረጃ ምስራቀ ፀሐይ ቀበና መድኃኔ ዓለም ለሁለት ጊዜ፣ እንደገና ቃሊቲ ቁስቋም አድርገን ሰባተኛውን ጉባኤ 7 ዓመታት በተጋደለውና ሰባት የብርሃን አክሊል በተቀበለው በታላቁ ሰማዕት በቅዱስ ጊዮርጊስ ቤተ ክርስቲያን አድርገናል። ደስ ይበላችሁ ምእመናን። ባለችን ደቂቃ ማስተምራችሁ ሰማይና ምድር የማይወስነውን አምላክ 9 ወር ከ5 ቀን በማኅፀኗ የተሸከመች፣ ኪሩቤልና ሱራፌል በፍርሃትና በመንቀጥቀጥ ዙፋኑን የሚሸከሙትን ጌታ በጀርባዋ ለማዘል፣ ሰማያዊ መለኮትን በስጋ በክንዷ ለመታቀፍ፣ ፍጥረታትን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግበውን መጋቢ ዓለማት ጌታን የድንግልና ጡቶቿን ያጠባች ቅድስተ ቅዱሳን ድንግል ማርያም እንዴት በሰባት ቁጥር እንደምትመሰል ይሆናል። እግዚአብሔር አምላክ ምስጢሩን ጥበቡን ለሁላችን የሚግለጥልን።
አሜን።
ምክንያቱም ሰባተኛ የአምላክ እናት ጉባኤ ነውና ድንግል ማርያምና ሰባት ቁጥር ምን ያገናኛቸው የሚለውን ነው ማስተምራችሁ። ወላዲተ አምላክ በረከቷ ከሁላችን ጋር ይሁን። መጨረሻ ላይ ከቅዱስ ጊዮርጊስ ጋር እንዴት እንደሚገናኙ ነግሬ ትምህርቱን እጠቀልለዋለሁ። እግዚአብሔር አምላክ ምስጢሩን ጥበቡን ለሁላችን የሚግለጥልን። ሰባት በመጽሐፍ ቅዱስ ላይ በጣም ብዙ ትርጓሜ አለው። ሊቁ ምን ይላል? ዓለም ብሂል ሰባቱ ዕለታት፣ ዓለም ራሱ ማለት ሰባቱ ዕለታት ማለት ነው ይላል። ምክንያቱም በሰባቱ ዕለታት በሰባቱ አዕዋዳት የሚዘወር የሚመራ ዓለም ላይ እንኖራለን። እግዚአብሔር አምላክ አስቀድሞ ከዕለተ እሑድ እስከ ዕለተ ቀዳሚት ሰባት ዕለታትን አከናወነ። ስንት ዕለታትን? ቀዳሚትን አረፈባት። በስድስቱ ዕለታት ግን ፍጥረታትን ፈጠረ። ስለዚህች ዓለም በሰባቱ ዕለታት ምህዋርነት መሽከርከር ዓለም እስኪያልፍ ድረስ ተመርታ መጨረሻ ላይ ሰንበተ ክርስቲያን እሁድ ምዕራፏ ይዘጋልና እስቲ ለመጀመሪያ ጊዜ እናታችን ድንግል ማርያም በሰባቱ ዕለታት እንዴት እንደምትመሰል እናያለን። እግዚአብሔር አምላክ ምስጢሩን ጥበቡን ለሁላችን ይግለጥልን።
የመጀመሪያው ዕለት ዕለተ እሑድ ትባላለች። እቺ ዕለት ታላቅ ዕለት ናት። ሊቃውንት አባቶቻችን እችን ዕለት እሁድ አሏት። ኢሂድ ሂዶት ማለት አንድ አንደኛ መጀመሪያ ማለት ነው። ጥንተ ፍጥረት ዘዓለም፣ እግዚአብሔር ዓለምን የፈጠረበት የመጀመሪያ ዕለት ማለት ነው። እኔ ይህን ዕለት ሁሌ ስናገር አባቶቻችን ሊቃውንትን ሳላደንቅ አላልፍም። ምክንያቱም እሁድ የሚል ስያሜ የሰጡ ታላላቅ አባቶች ስላሉ፣ ሌላው ዓለም ግን እሁድ ከማለት ይልቅ ፀሐይን ያመልክ ስለነበረ Sunday አለ። ምን አለ? ምን አለ? Sunday ማለት እሁድ ማለት አይደለም። ፀሐይን አምላኪዎች Sunday ሲሉ አባቶቻችን ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ካለው ቃል ተነስተው እሁድ ብለዋል። በዚህ ዕለት እግዚአብሔር እሳትን፣ ውሃን፣ ነፋስን፣ መሬትን አራቱን ባህርያተ ሥጋ ፈጠረ። በምንኛው ዕለት? በምንኛው ዕለት? በዕለተ እሑድ ነው። ከእሳት፣ ከውሃ፣ ከነፋስ፣ ከመሬት ያልፈጠረ የለም። ለምሳሌ አልኩኝ፣ ምኔ ነው? ምኔ ነው? ንፋሴ ነው። አለቅሳለሁ፣ ደም ይወጣኛል። ምን አለኝ? አለኝ። አጥንት፣ ጅማት፣ ጠፍር፣ ጥቁር ጥፍር አለኝ፣ ጠጉር አለኝ። የምን አካል ነው? የመሬት አካል ነው። ገላዬ ይሞቃል፣ ይተኩሳል። ምን አለኝ? እሳት አለኝ። እነዚህ አራቱ ነገራት የፍጥረት ሁሉ መገኛዎች ናቸው። ከነፍስና ከመላእክት በቀር ከነዚህ ያልተፈጠረ ምንም ምን የለም። ለምሳሌ እሳትና ውሃ በጣም ተቃራኒ ነገሮች ናቸው። እሳት ውሃን ምን ያደርገዋል? ውሃ እሳትንስ ያጠፋዋል። ነፋስ መሬትን ይበትነዋል። መሬት ነፋስን ይገድበዋል። እነዚህ አራቱ ነገሮች ሲጣሉ ሰዎች ይታመማሉ። ለዚህ ነው ሆስፒታል ስትሄዱ ሐኪሙ ምን ይላቸዋል? ደም ስጡ፣ ሽንት ስጡ ይላል። ምናችን ተመረመረ? ውሃነታችን ማለት ነው። ከዛ ተንፍስ ይላል። እፍ እንላለን። ምናችን ይመረመራል? ነፋስነታችን ይመረመራል። ከዛ ደግሞ እንደገና የቀረን ምንድን ነው? ሙቀትህን ተለካ temperature ይላል። ምናችን ይመረመራል? እሳትነታችን ይመረመራል። ያው የሚወሰደው አካል ደግሞ ከመሬታዊ አካል እንደሆነ ታውቃላችሁ። ታዲያ ወደ ድንግል ማርያም ስንመጣ በዚህ ዕለት 10ው ፍጥረት የሚሆኑ እሳት፣ ነፋስ፣ መሬት እንደተገኙ ከሷም ለዘኮነ ምክንያተ ግብሩ በህላዌሁ ያለው አምጽኤ ዓለማት ፈጣሪ ዓለማት ክርስቶስን ወለደች። ዕለተ እሑድ ምን ተገኘባት? የፍጥረታት ሁሉ መገኛዎች የሆኑ እሳት፣ ውሃ፣ ነፋስ፣ መሬትን እሁድ ስታስገኝ ድንግል ማርያም ግን ማንን አስገኘች? የፍጥረታት ፈጣሪ ኢየሱስ ክርስቶስን አስገኘች። ደስ ይበላችሁ። ዕለተ እሑዳችን ናት። ሰንበተ ሰንበታት ማርያም ዕለተ ብርሃን ይላታል ታላቁ ሊቅ አባ ጽጌ ድንግል። የሰንበታት ሰንበት ይላታል። በዚች በዕለተ እሑድ ምን ተገኘ? ብርሃን ተገኘ። እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ ይላል። ከድንግል ማርያምስ ማን ተገኘ? ንገሩኝ እስቲ ማን ተገኘ? በብርሃኑ ህልፈት ውላጤ የሌለበት አማናዊ ብርሃን ኢየሱስ ክርስቶስ ተገኝቶባታልና የክርስቲያን ሰንበት ሰንበተ ሰንበታት ዕለተ እሑድ ምሳሌዋ ሆኖ ተገለጠ። ክብር ይግባት የአምላክ እናት። አሁንም በሰባቱ ዕለታት ስንመስላት ዕለተ እሑድ ላይ አሁንም እንገኛለን። እግዚአብሔር በዕለተ እሑድ ሰባቱን ሰማያት ፈጠረ። ስንቱን ሰማያት? ሰባት በጣም ትልቅ ቁጥር ነው። በሰባቱ ሰማያት መካከል ኢየሩሳሌም ሰማያዊት የምትባል ልዩ ሰማይ አለች። አስተውሉ። እቺ ልዩ ሰማይ ሰባት የእሳት መጋረጃ ተጋርዶባታል። ሰባት የእሳት አጥር አላት። ስራዋ እንደ ቤተ መቅደስ ነው። እዛ ሥላሴ የብርሃን ምሰሶ ደግፈው የብርሃን ክዳን ከፍክፈው ዙሪያዋን በከዋክብት አምሳል የብርሃን መርገፍ አኑረውባታል። የ12ቱ ሐዋርያት የ12ቱ ነገደ እስራኤል ስም ተጽፎባታል። በዚች ሰማይ ውስጥ እግዚአብሔር አንድ ነገር አደረገ። ምን አደረገ? ወርዷ ቁመቷ ትክክል የሆነ የብርሃን ጽላት አኖረ። ያቺ የብርሃን ጽላት ምን ትባላለች? ታቦት ዘዶር። እስቲ በሉ።
ታቦት ዘዶር።
ድገሙት እስቲ።
ታቦት ዘዶር።
ወውስቴታ ታቦት ዘዶር ዘያበርህ በጸዳለ ስሉስ ቅዱስ ይላል። በስላሴ ጸዳል የምታበራ እጅግ የምትገርም የብርሃን ጽላት በኢየሩሳሌም ሰማያዊት አስቀመጠ።
ታቦት ማለት ምን ማለት ነው? ማደሪያ ነው። ለጊዜው ታቦት ዘዶር በኢየሩሳሌም ሰማያዊት በዕለተ እሑድ ተቀመጠች። ፍጻሜው ግን የአምላክ ታቦት ማናት? እስቲ በአንድ ላይ ማናት? አቺ በሰማያዊት ኢየሩሳሌም እንደተቀመጠች አማናዊት የእግዚአብሔር ታቦት ድንግል ማርያም ደግሞ በምድራዊት ኢየሩሳሌም ከሐናና ከኢያቄም ተገኘች። ክብር ለዚች ታቦት ይሁንና። ድንግል ታቦት ናት። ድንግል መቅደስ ናት። አካላዊ ቃል ክርስቶስን በማኅፀኗ የተሸከመች። ለዚህ ነው አባ ሕርያቆስ ምን አለ? ታቦት ዘዶር ወዳለችበት ያግባችሁ እንተ ይእቲ እግዝእትነ ማርያም፣ እሷም ማናት አለ? እመቤታችን ማርያም ናት አለ። ስለዚህ ዕለተ እሑድን ስናስብ እውነተኛዋን ዕለተ እሑድን፣ ሰንበተ ሰንበታትን፣ እውነተኛዋን ታቦት ዘዶር ድንግል ማርያምን እናስባታለን። ክብር ይግባት እናታችን። ስለዚህ ዕለተ እሑድን ጨረስን ማለት ነው። ሁለተኛ ምሳሌዋ ሰኞ ነው። እስቲ በሉ። በግዕዝ ሰኑይ ይባላል። ሰኒ ሰኒዮት ማለት ሁለት ሁለተኛ፣ የእግዚአብሔር ስንተኛ ዕለት? አይሰማም። ሁለተኛ ዕለት ማለት ነው። ሌላው ዓለም ግን ሰኞ አላለው፣ Monday ነው ያለው። Monday ማለት moon day ማለት ነው። የጨረቃ አማልክት ይመለክ ስለነበረ ሴሌን፣ ሉና፣ ማኒ የሚባሉ የጨረቃ ጣዖታት ስለሚያመልኩ ለአማልክታቸው ክብር የጨረቃ ዕለት ብለው ሲሰይሙ፣ ኢትዮጵያውያኑ ግን ክብሩን ለእግዚአብሔር ሰጥተው የእግዚአብሔር ስንተኛ ዕለት አሉ? ሁለተኛ ዕለት አሉ። አሁን እቺ ሁለተኛ ዕለት የድንግል ማርያም ምሳሌ ሆና ተገልጣለች። ለምን? በዚህች ዕለት እግዚአብሔር ከዚህ እስከ ብሩህ ሰማይ መልቶ የነበረውን ውሃ ለሶስት ከፈለው። አንዱን ዙሪያውን አጎድጉዶ ውቅያኖስ አለው፣ በጽንፈ ምድር ወስኖታል። አንዱን ከጠፈር በላይ አወጣው፣ ሐኖስ ይባላል፣ ብጽብጽ ውሃ ነው። አንዱን ደግሞ የብርሃን መመላለሻ አድርጎ ፈጠረው። ይህ የምታዩት ሰማይ ነው። ይህ የምታዩት ጠፈር ነው። አስተውሉ። ሰኞ የድንግል ማርያም ምሳሌ ሆኖ ሲገለጥ ከቃሉ ጋር ናቸው። ጠፈር ደግሞ ከእሷ የነሳው ስጋ ብርሃን የክርስቶስ ምሳሌ ሆኖ ተገለጠ። አሁን ቀና ብለን ሰማይን ስንመለከት አንድ ነገር ትዝ ይለናል። ምንድን ነው ትዝ የሚለን? ኢሳይያስ በምዕራፍ 66 ላይ ምን አለ? እግዚአብሔርም እንዲህ አለ አለ፣ ሰማይ ምኔ ነው? ዙፋኔ ነው። ሰማይ ምኔ ነው? ምድር ምኔ ናት? የእግሬ መረገጫ ናት። ለእኔ ምን አይነት ቤት ትሰራላችሁ አለ ይላል። አስተውል። በሰማይ ላይ ምን አለ? ፀሐይ አለች። ምን አለች? ድንግል ማርያም ደግሞ ሁለተኛ ሰማይ ሆና ተገልጣ እውነተኛውን ፀሐይ ክርስቶስን በማህፀኗ ተሸከመች። ክብር ይግባት እናታችን። ሰረቀ ለነ እምኔኪ ፀሐየ ጽድቅ፣ እውነተኛው ፀሐይ ከአንቺ ወጥቷልና አለ ኤፍሬም ሶርያዊ። ሁለተኛ ሰማይን ተባለች። ስንተኛ ሰማይ? ያዕቆብ ዘስሩግ ግን ምን አለ? ድንግል ማርያምን አለ ሰማይ አልላትም፣ ክብሯን ማሳነስ ነው አለ። ምኗን ማሳነስ ነው? ምክንያቱም ሰማይ ምኑ ነው? ዙፋኑ ነው። ድንግል ማርያም ግን ምኑ ናት? እናቱ ናት አለ። ዙፋን ከእናት ጋር አይነጻጸርም። የምትቀመጡበትን ዙፋን ከእናታችሁ ጋር ታወዳድራላችሁ? አታወዳድሩትም። ሰማይ አለ ለተወለደው ሕፃን ለክርስቶስ ወተት አልሰጠውም፣ አላሳደገውም። ድንግል ማርያም ግን በማህፀኗ ተሸከመችው፣ በጀርባዋ አዘለችው፣ በክንዷ ታቀፈችው። ስለዚህ የሰማዮች ሁሉ ሰማይ ተባለች። እውነተኛው ፀሐይ ክርስቶስ አብርቶባታልና። ለዚህ ነው ኦርቶዶክሳውያን ዕለተ ሰኑይ ብለው ሊቃውንት አባቶቻችን በምን ገለጧት? በሰማይ ገለጧት። በምን ገለጧት? እስቲ አንድ ነገር ልጠይቃችሁ። እግዚአብሔር ሰማይ ዙፋኔ ነው አለ፣ ምድር የእግሬ መረገጫ ናት፣ ለእኔ ምን አይነት ቤት ትሰራላችሁ አለ። እውነት ነው። ከጽርሐ አርያም በላይ ርዝመቱ፣ ከበርባሮስ በታች ጥልቀቱ፣ ከአድማስ እስከ ናጌብ ስፋቱ፣ ከምስራቅ እስከ ምዕራብ ርዝመቱ አትለውም። ሁሉን የሚወስን ማን ነው? በቃ አጣ እግዚአብሔር። ሰማይ ዙፋኔ ምድር። ለካ እግዚአብሔር እንዲህ ያለው አንዲት ሰማይ ነበረችው። እሷ ማናት? ሰማይ ዙፋኔ ነው አለ። ማህፀኗን እንደ ዙፋን አድርጎ 9 ወር ከ5 ቀን ተቀመጠባት። ምድር የእግሬ መረገጫ ናት አለ። ዳግሚት ምድር ሆና 9 ወር ከ5 ቀን እግሩ ተረገጣት። ቡርክት አንቲ የተባረክሽ አንቺ ተዐብዪ እምሰማይ ከሰማይ ትበልጫለሽ፣ ወትከብሪ እምድር ከምድርም ትልቂያለሽ ብለን ዘመርንላት። እናታችን ወላዲተ አምላክ ናታ።
ስለዚህ ማኅፀኗ ከአየራት ይበልጣል። ማኅፀኗ ከሰማያት ጥልቀት ይልቅ ይጠልቃል። አባ ጊዮርጊስ እንዲህ ይላታል፣ ከርሰ ድንግል ዐብየ ወተለዓለ እምአየራት፣ የድንግል ማኅፀን አለ ከአየራት በለጠ አለ። ከምን በለጠ? ወተሰብሐ እምሱራፌል ወኪሩቤል፣ በኪሩቤል በሱራፌል ዘንድ ተመሰገነ። ከርሰ ድንግል ኮነ ታቦተ ወማኅደረ ለእግዚአብሔር አዶናይ፣ የድንግል ማርያም ማኅፀን አዶናይ ለተባለው ለእግዚአብሔር ማደሪያውን ሆነ። ፀሐዩን ያገኘንባት ዕለተ ሰኑያችን፣ ብርሃኑን ያገኘንባት ዕለተ እሑዳችን ክብር ይግባት እናታችን፣ አመስግናት፣ አትሰስት። እንደገና በዚች በዕለተ ሰኑይ እግዚአብሔር አምላክ ደመናን አስገኘ። ሰቦታ ሲዟቸው እንጂ ደመናን አስገኘ። እስቲ ተናገሩ፣ ደመና በሉ እስቲ፣ ድገሙት እስቲ። ደመናን አስገኘ። መቼ? በዕለተ ሰኑይ። በጣም የሚገርማችሁ ሁለት አይነት ደመናዎች አሉ። ስንት አይነት? አሁን ምስጢር ነው ማስተምር። ስለዚህ በደንብ ስለ ሽሮ ስለ በርበሬ አናወራም ዛሬ። ወደ ላይ ህሊናችሁን ውሰዱ። ደመና ስንት አይነት አለ? ሁለት አይነት። መቼ ተገኘ? እግዚአብሔር ውሃን በለየበት በሁለተኛው ዕለት። አንደኛው ደመና የሐምሌ ደመና፣ የነሐሴ ደመና ነው። በውስጡ ምንን ይዟል? የዝናብን ውሃ። የዛሬውስ ደመና ዝናብ ይዟል? ራቁ ደመና፣ የተራቆተ ደመና ነው። ታዲያ ድንግል ማርያም እናታችን ናትና ንግሥተ ሰማያት ወምድር ናትና በሁለቱም ደመናዎች ተመስላ ከብራበታለች። ለምሳሌ ውዳሴ ማርያም የረቡዕ ስትጸልዩ ኤፍሬም ሶርያዊ ምን ይላታል? አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናብ፣ እውነተኛውን የዝናብን ውሃ በማኅፀንሽ ቆጥረሽ የታየሽ እውነተኛ ደመና አንቺ ነሽ ይላል። ውሃው ማን ነው? ኧረ ተናገር፣ ውሃው ማን ነው? የሕይወት ውሃ ስቴ ጽሙዓን ኢየሱስ ክርስቶስ ነው። ደመናዋ ማን ናት? እሱን የተሸከመች ደመና ማን ናት? ድንግል ናት። አባ ጊዮርጊስ ምን ይላታል? ንዑ እንከ ከመ ናልዕላ ለዛቲ ደመና ብርሃን እንተ ጾረቶ ለማየ ዝናብ ንጹሕ፣ ንጹሕ የዝናብ ውሃ የተባለ ኢየሱስ ክርስቶስን የተሸከመች አለ የብርሃን ደመና ቅድስት ድንግልን እናከብራት እናገናት ዘንድ ኑ ተሰብሰቡ አለ። ዛሬ ደስ ይበላችሁ፣ ተሰብስበን እያከበርናት ነው፣ እያገነናት ነው። ያሬድ ደግሞ አልፈልግም አለ ይሄን ምሳሌ። እኔ ድንግል ማርያምን የምመስለው አለ በተራቆተች ደመና ነው አለ። ዝናብን ባልተሸከመች ደመና ነው አለ። ሰአሊ ለነ ማርያም፣ ማርያም ለምኝልን፣ ንጽሕት በድንግልና አልባቲ ሙስና ጸምረ ጸዓዳ ራቁ ደመና የተባዘተች ነጭ ጥጥ ናት ካለ በኋላ ዝናብን ያልተሸከመች ምንድናት አለ? ደመና ናት አለ። እቺ ደመና አሁን የምታዩት ደመና በውስጧ ምንም አይነት የዝናብ ጠብታን እንዳልያዘች ድንግል ማርያምም በዝናብ ጠብታ የተመሰለ የወንድ ዘርን አልተሸከመችም። በዝናብ ጠብታ የተመሰለ ጠብታ ኃጢአት ወደ ውስጧ አልገባም። እቺ ዝናብን ያልተሸከመች ደመና ነጭ ሆና እንደምትታይ ድንግል ማርያምም ንጽሕተ ንጹሐን ናት። ክብር ይግባት ወላዲተ አምላክ እናታችን። ሁለተኛውን ዕለት ጨረስን። ከሰኞ ቀጥሎ ያለው ዕለት ምንድን ነው?
ማክሰኞ።
ድገሙት።
ማክሰኞ።
ማ በሉ እስቲ። ግ ሰ ኞ። ሊቃውንት ማክሰኞ ነው የሚሉት፣ ማግስተ ሰኞ ማለት ነው። በግዕዝ ግን ሰሉስ እንለዋለን። ሰልሶ ሰልሶት ሶስት ሶስተኛ ማለት ነው። የእግዚአብሔር ስንተኛ ዕለት? አቤት አባቶቻችን ምን ያህል ታላላቅ ነበሩ። ሌላው ዓለም ግን እችን ዕለት Tuesday ነው ያላት። እስቲ በሉ።
Tuesday።
ኧረ ባትሉት ይሻላል። ቲዩ የአንግሎ ሳክሶን ጣዖት ነው። The god of heaven and war፣ የጦርና የሰማይ አምላክ ተብሎ የተመለከ ጣዖት ሲሆን ቆራጣ ጣዖት ነው። One handed god ይባላል። እጅ የተቆረጠ ጣዖት ነው። የእሱ ዕለት ማለት ነው። ኢትዮጵያውያኑ ግን የእግዚአብሔር ሶስተኛ ዕለት አሉ። ክብር ለአባቶቻችን። ጣዖትን አላወረሱንም። እና በዚህ ዕለት እግዚአብሔር ምድር ዘር የሚሰጥ ቡቃያን ታብቅል ባለ ጊዜ አዝርዕት፣ አትክልት፣ እጽዋት ተገኙ። በስንተኛው ዕለት? በሶስተኛው ዕለት አዝርዕት፣ አትክልት፣ እጽዋት ተገኙ። ወይም እጽወ ገነትን ይጨምራል። እስቲ እግዚአብሔር ያሳያችሁ። አሁን ገበሬ አርሶ ቆፍሮ ኮትኩቶ ምን ይዘራል? ዘርን ይዘራል፣ ይበቅላል፣ ያድጋል፣ ያብባል፣ ያፈራል። እግዚአብሔር ግን ይህን አላደረገም። በቃሉ ብቻ ምድር ዘር የሚሰጥ አህያን ታውጣ ባለ ጊዜ ከልምላሜ ከአበባ ከጽጌ ከፍሬ ተገኘ። የሚገርማቸው ኦርቶዶክሳውያን እቺ ዕለት የማን ምሳሌ ነበረች? የድንግል ምሳሌ ነበረች። ምድር የምን ምሳሌ ነበረ? የማህፀኗ ምሳሌ ነበረ። እግዚአብሔር በቃሉ ብቻ ገበሬ ዘርን ሳይወረውርባት አበባን አብባ ፍሬን አፍርታ እንደተገኘች ድንግል ማርያምም ከእግዚአብሔር የተላከው ቅዱስ ገብርኤል ትጸንሻለሽ ባላት ጊዜ የወንድ ዘር ሳይወድቅባት ልማደ አንስት ሳያገኛት እውነተኛውን አበባ ኢየሱስን ሰጠችን። ክብርና ይግባት እናታችን ክርስቶስን ሰጠችን። ፍሬ ሕይወት ጽጌ ሕይወት ኢየሱስ ክርስቶስ ከሷ ተገኘ። ለዚህ ነው ዛሬ በስዕሏ ፊት አበባ ይበትኑ ነበረ እህቶቻችን አበባ ይበትኑ ነበረ። ምክንያቱም አበባ የተገኘው በሶስተኛው ዕለት ነው። በስንተኛው ዕለት ነው? ድንግል ማርያም ደግሞ በአበባ ትመሰላለች አይደለም? በምን አይነት አበባ? 1000 በላይ አበቦች አሉ የእሷ ምሳሌዎች የሚሆኑ። ለምሳሌ ልንገራችሁ፣ አንድ ጽጌረዳ ባገኝ በእጄ ይዣለሁ። ለምሳሌ እቺ ጽጌረዳ አበባ ናት። በደንብ አድርጋችሁ ተመልከቷት። ዙሪያዋን በምን ተከባለች? በእሾህ ተከባለች። ሊቃውንት አባቶቻችን ጽጌረዳን በድንግል ማርያም መስለው እሾሁን ደግሞ በሔዋን መስለዋል። በሔዋን እሾህ ምንድን ነው? ቆስላል። እሾህ ያቆስላል፣ ያደማል። ዓለም የቆሰለባት ዓለም የደማባት ሔዋን ስትሆን ጽጌረዳዋ ግን ማንን ታስገኛለች? ውበት ታስገኛለች፣ መዓዛን ታስገኛለች፣ ፍሬን ታስገኛለች። እውነተኛውን ፍሬ ክርስቶስ። ክብር ይግባት እናታችን። በጣም ስለ አበባ ስናገር አንድ ነገር ትዝ አለኝ። ነጭ ጽጌረዳ የንጽህናዋ ምሳሌ ነው። ቀይ ጽጌረዳ ደግሞ የውበቷ ምሳሌ ነው። ታውቃላችሁ አይደለም? ነጭ የምኗ ምሳሌ ነው? የንጽህናዋ። ቀይስ የውበቷ ምሳሌ ነው። ኢየሱስ ክርስቶስ ደግሞ በነጭና በቀይ አበባ ይመሰላል። ነጭ ከሆነ ምንድን ነው? ፍጹም አምላክ ነው። ቀይስ ከሆነ ስጋን ተዋህዷል። እንደገና ቀይ ጽጌረዳ ከሆነ ደሙን አፍሷል። ነጭ ጽጌረዳ ከሆነ ትንሣኤውን ገልጧል። ክብር ይግባው አምላካችን። ሶስተኛ ምሳሌዋ ብለን የምናየው ሰኞ ወይም ዕለተ ሰሉስ ነው። ወደ አራተኛው ዕለት እንሂድ። አራተኛው ዕለት ምን ይባላል? ረቡዕ ይባላል። እስቲ ረቡዕ በሉ። አራተኛ ማለት ነው። ፀሐይን፣ ጨረቃን፣ ከዋክብትን ፈጠረ በቃሉ። ምንን ፈጠረ? ፀሐይን፣ ጨረቃን፣ ከዋክብት። አባቶቻችን ረቡዕ ያሉበት ምክንያት ራብ ማለት አራተኛ ማለት ነው። የእግዚአብሔር ስንተኛ ዕለት? ሌሎቹ ግን ምን አሉት? እንግሊዘኛ ተምራችኋል። ምን አሉት? Wednesday ወይም Woden's Day አሉት። ወደን ጣዖት ነው። ድል አድርገው ሲመለሱ የተው መስዋዕት የሚያቀርቡለት እንጨት ነው፣ የእሱ ዕለት ማለት ነው። የእኛ ግን የእግዚአብሔር ስንተኛ ዕለት አልነው? አራተኛ ዕለት አልነው። በአራተኛው ዕለት የበረደውን የምታሞቅ፣ የጨለመውን የምታስለቅቅ፣ የተሰወረውን የምትገልጥ ፀሐይ ተገኘ። ከድንግል ማርያም ደግሞ እውነተኛው ፀሐይ መድኃኔዓለም ወጣ። ምስጋና ይግባው። ፀሐይ በአራተኛው ዕለት እንደተገኘች በምስራቅ አቅጣጫ እንደተገኘች ልክ በአራተኛው ክፍለ ዘመን ዘመነ አበው አንድ፣ ዘመነ መሳፍንት ሁለት፣ ዘመነ ነገሥት ሶስት፣ ዘመነ ካህናት አራተኛው ዘመን ደረሰ። እንደገና ያዕቆብ 12 ልጆች አሉት ታውቃላችሁ። የመጀመሪያ ልጁ ማን ይባላል? ማን ይባላል? ሮቤል። ሁለተኛው ልጁ ማን ይባላል? ስምዖን ይባላል። ሶስተኛ ልጁ ማን ይባላል? ሌዊ ይባላል። አራተኛው ልጁ ይሁዳ ይባላል። ልክ ከአራተኛው ነገድ የይሁዳ አንበሳ ኢየሱስ ክርስቶስ ከምስራቀ ምስራቃት ከድንግል ማርያም ወጣልን። ደስ ይበላችሁ። ዓለም ከኃጢአት ጨለማ ዳነ፣ ተፈወሰ። ዓለም ከኃጢአት ማሰሪያ ምን ሆነ? ተፈታ። እውነተኛውን ፀሐይ ያስገኘችልን ዕለተ ረቡዓችን ድንግል ማርያም ናት። እስቲ አመስግኗት በደንብ አድርጋችሁ። ኆኅተ ምስራቅ አንቲ፣ አንቺ አለ የምስራቅ ደጃፍ ነሽ አለ። ማን ወጥቶብሻል አለ? ማን ወጥቶብሻል? እውነተኛው የቅዱሳን ብርሃን ዘሰደዶ ለጽልመት፣ ጨለማን ያሳደደው ያስወገደው ፀሐይ ዘኢያዕርብ የማይጠልቀው ፀሐይ ኢየሱስን ወለደች። እውነት ልንገራችሁ፣ ፀሐይ ፊት መቅረብ ምን ያደርጋል?
ሲመልሱልኝ፣ ፀሐይ ፊት መቅረብ ምን ያደርጋል? ያቃጥላል። ትቀልዳለህ እንዴ? የ6 ሴኮንድ ኃይሏ እኮ የምድሩን ውቅያኖስ ማትነን ይችላል አይደል እንዴ? ስንት መቶ ሺህ ኒኩለር ቦምብ በሉት፣ ሃይድሮጅንን ወደ ሂሊየም ስትለውጥ reaction ኗ፣ እግዚአብሔር ያሳያችሁ። ፀሐይ ፊት መቅረብ ካቃጠለ ድንግል ማርያም እኮ በማህፀኗ የተሸከመችው እውነተኛው ፀሐይ ማን ነው? የፀሐይ ፈጣሪ ነው ወይስ ፀሐይ ነው? የፀሐይን ፈጣሪ ስትሸከም አልተቃጠለች። አቤት አቤት አቤት! እኛ አሁን ጧፍ እሳት ውስጥ እጃችንን ብንከት እንላለን፣ እንቃጠላለን። ድንግል ማርያም ግን ኪሩቤል የሚፈሩትን እሳት እውነተኛውን ፀሐይ ዕለተ ረቡዕ ሆና አስገኘችልን፣ አልተቃጠለች። በዚህ ላይ የጽዋትወ ዜማውን ሊቅ ያሬድን ብጠቅሰው ደስ ይለኛል። ምን አለ? በቃለ ኃይሉ ዘይፌትት በረደ ድንግል በከርሠ አግመረት ነደ እምግርማ ዕበዩ ሙሴ ዘርዕደ እመ ወላዲቶ ኮነቶ ገሃደ። በክረምት ወቅት አለ በረዱን የሚፈረካክሰው ሙሴ ሲና ተራራ ላይ የተንቀጠቀጠለት ነዲዱን እሳት ድንግል ማርያም በማህፀኗ ተሸከመችው። መሸከም ብቻ አይደለም፣ የእሳት እናት የእሳት ወላጅ ተባለች። አቤት ደስ ስትል! የእሳት እናት የእሳት ወላጅ የፀሐይ እናት። አቤት ዕለተ ረቡዕ ሆና የተገለጠች ማናት? በአንድ ላይ።
ድንግል ማርያም ናት።
አይሰማም። በአንድ ላይ።
ድንግል
ድንግል ማርያም ናት። አሁን ወደ አምስተኛው ዕለት እንሸጋገር። ሰባት ነው ዛሬ ስለ ትምህርቱ ስለ ሰባት ነው። እግዚአብሔር አምላክ አምስተኛውን ዕለት ምን አለው? ሐሙስ። እስቲ በሉ።
ሐሙስ።
ሐሙስ ማለት አምስተኛ ማለት ነው። ሌላው ዓለም ግን ሐሙስ አይደለም ያለው። ምንድን ነው ያለው? እስቲ አስታውሱ። ረሳሁት፣ አስታውሱ። ምን አለው? Thursday ያለው። ቶር የኖርዌይ ጣዖት ነው። ሐሙስ ማለት አይደለም። The god of thunder የመብረቅ ጣዖት ተብሎ የተመለከ ክፉ ጣዖት ነው። መብረቅ ብልጭ ሲል ይሰግዱለት ነበረ። መዶሻ የያዘ ጣዖት ነው። የእሱ ዕለት ማለት ነው። ታዲያ እነዚህ ሰዎች ነው እኛን የሚሰብኩ ከንቶች ጣዖት ተሸክሞ ዕለታታቸው እና ሐሙስ እግዚአብሔር በዚህች ዕለት በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በደመ ነፍስ ሕይወት ሕያዋን ሆነው ጸንተው የሚኖሩ ፍጥረታትን ከምን አስገኘ? ከባህር። እስቲ በሉ።
ከባህር።
ባህር ሕይወት አላት? የላትም። እግዚአብሔር ያሳያቸው። አሁን ምስጢሩን በደንብ ተከታተሉ። ከድንግል ማርያም ጋር ነው የምናገናኘው። ደመ ነፍስ የሌላት ባህር በደመ ነፍስ ሕያዋን የሆኑ ፍጥረታትን አስገኘች። አስተውል። ደመ ነፍስ የሌላት ባህር በእግዚአብሔር ቃል ብቻ ሕይወት ያላቸው ፍጥረታትን አስገኘች። በተመሳሳይ መልኩ ዘርአ ብእሲ የወንድ ዘር ሩካቤ ብእሲ ወንድን ጨርሶ ከማታቀው ድንግል ማን ተገኘ? እውነተኛው ሕይወት ክርስቶስ ተገኘ። ደስ ይበላችሁ። አሳዎች እኛ ነን። ከጎኑ በፈሰሰ ውሃ የተጠመቅ ልጆቹ ተገኘ። ታዲያ እጄን ያስገኘችልን ዕለተ ሐሙሳችን ማናት? ተናገር፣ ማናት? እመቤታችን ናት። አምስተኛ ዕለት ደረስን። አሁን ወደ ስድስተኛው ዕለት እንሂድ። ምንድን ነው?
ዓርብ።
ከሐሙስ ቀጥሎ?
ዓርብ።
ድገመው እስቲ። አቤት ደስ ሲል! ምን አይነት አባት ነው የነበሩ ባካችሁ። አርብ አርብ ሲባል ኢየሱስ ክርስቶስ እንዴት ደስ ይለዋል። Friday ሲባል ግን ደስ አይለውም። ለራስ አዳላ እንዳትሉ አይደለም። አርብ ሶስት ትርጉሞች አሉት። አሪብ አሪቦት ማለት መግባት፣ መካተት፣ መፈጸም። ምዕራብ ማለት መግቢያ፣ ምስራቅስ ሰረቀ ወጣ መውጫ ነው። እግዚአብሔር ስራውን ሰርቶ አርብ አዳምን ፈጥሮ አበቃ፣ አከተመ። ቀዳሚት ዕረፍት ናት። ስለዚህ የእግዚአብሔር ስራው የተፈጸመበት ሲሉ ዕለቱን ምን አሉ? ድገመው። እንደገና ሕይወት፣ ንጉሥ፣ ብርሃን፣ ፀሐይ ክርስቶስ በዚች ዕለት ተሰቀለና ምን አለ? ተፈጸመ አለ። ምን አለ? ተፈጸመ ብሎ ቅድስት ነፍሱን ከስጋው ስለለየ ድህነት ዓለም የተካተተበት የተፈጸመበት ሲሉ ዕለቱን ለክርስቶስ ሰጥተው ዓርብ አሉ። ክብር ለሊቃውንቶቻችን ለጥንታውያን። ደስ ሲሉ እንኳን ወራቱን ቀርቶ ዕለታቱ ወራቱ ረኩ ለክርስቶስ ነው የተሰጠው። ለምሳሌ ባለፈው ጌታ የተወለደበት ወር አክብረናል። ታህሳስ አይደል? ታህሳስ ታህሳስ ምንድን ነው? የክርስቶስ ወር እኮ ነው። ሐሰሰ ፈለገ፣ ሐሲሳ ሲሶት መፈለግ። ታህሳስ የፍለጋ ወራት፣ የማሰስ ወራት ነው። ማን ነው የሚታሰሰው? ክርስቶስ ነው። አሳሾቹ ማን ናቸው? ሰብአ ሰገል ናቸው። አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የተወለደው ንጉሥ ወዴት አለ? ወዴት ነው?
እስመ ርኢነ ኮከበ ዚአሁ በምስራቅ ወመጻእነ ከመ ንስግድ ሎቱ፣ የእርሱን ኮከብ በምስራቅ አይተን ልንሰግድለት መጥተናል ብለው አስሰው ክርስቶስን አገኙ። ደስ ይበላችሁ። ታኅሳስ አሁን ያለንበት ወር ምንድን ነው? ፍጠን፣ ድገም፣ ድገመው። ጥር ምንድን ነው? ጠይሮ ጠይሮት እኮ ማለት ምጥቀት ርዝመት ማለት ነው። ምጥቀት ርዝመት ለምንድን ነው የተባለው? 5432 ክንድ የረዘመ የመጠቀ የሰናዖርን ሕንፃ በዚህ ወር ሥላሴ አፈረሱት። ደስ ይበላችሁ። ረጅሙ ሕንፃ የፈረሰበት ጥር። አርብም ስትሉ ውጭ ሀገሮቹ ግን ምንድን ነው ያሉት? አርብን Friday። እቺ ደግሞ ሴት ናት፣ ፍሪጋ ትባላለች። Goddess ናት፣ ሴት ጣዖት ናት። እና በተለይ ሴቶች ይወዷት ነበረ። ጥሩ ባል ትሰጠናለች ብለው ገረዶቻቸውን መስዋዕት አድርገው ያቀርቡላት ነበረ። ጥሩ ትዳር ትሰጠናለች፣ መልካችንን ቆንጆ ታደርገናለች ብለው። የዚህ ተመልከቱ፣ የአሕዛብ አማልክት አጋንንት ናቸው ይላል ዳዊት። ኢትዮጵያውያኑ ግን አርብ አሉ። በዚህ ዕለት ማን ተገኘ? ፍጠን ፍጠን፣ ኧረ ንገሩኝ፣ ማን ተገኘ? አዳም አባታችን ከምን ተገኘ? ከምድር አፈር። ንግበር ሰብአ በአርአያነ ወበአምሳሊነ ብለው ሥላሴ አዳምን ካልታረሰች ካልተቆፈረች ከድንግል መሬት አስገኙ። ድንግል ማርያም ደግሞ ዕለተ ዓርብ ሆና ዳግማዊ አዳም ኢየሱስን ሰጠችን በቤተልሔም። እውነት ነው። በሕቱም ድንግልና ወለደችው። የመጀመሪያዋ ድንግል ምጥ ዕለተ ዓርብ ሁላችንን አባት ማንን አስገኘች? አዳምን አስገኘች። እችኛዋስ ማንን አስገኘች? ንገሩኝ። የሁላችን ፈጣሪ ክርስቶስን አስገኘች። አዳም የተገኘባት ምድር ሌላ አዳም ተገኝቶባታል? አልተገኘባትም አይደለም? ድንግል ማርያምም ከዳግማዊ አዳም በቀር ማንም አልተገኘባትም። ዘላለማዊት ድንግል ናት። ክብር ይግባት። አዎ። ደስ ይበል። በእግዚአብሔር አርአያና አምሳል ስለተፈጠራችሁ ሰውነታችሁን እስቲ አድንቁ። ለምሳሌ አይ እሱማ ብነግራችሁ ረጅም ጊዜ ይፈጃል። እንቶ ከዓርብ ቀጥሎ ያለው ዕለት ምንድን ነው? ቅዳሜ ነው። እግዚአብሔር በዚህች ዕለት ከስራ ሁሉ ምን አደረገ? አረፈ ይላል። ወአመ ሳብዕት ዕለት አዕረፈ እግዚእነ እምኵሉ ግብሩ ዘአኀዘ ይግበር። አረፈ፣ እረፍት ተገኘባት። አልተገኘባትም? እረፍት ተገኘባት። ድንግል ማርያምስ ምን አስገኘች? እረፍት የሰጠ ማን ነው? በቀራንዮ ተሰቅሎ ክርስቶስ ሕይወታችን ነው። ቀዳሚት ሆና ዕረፍተ ሕዝብ ወአሕዛብ ኢየሱስ ክርስቶስን አስገኘች። ክብር ይግባት። ሰባት ዕለታት ግዛቷ ናቸው ማለት ነው። ደስ ሲል ሲል ድንግል ማርያምን በሰባተኛ ጉባኤ ገነተ ጽጌ ቅዱስ ጊዮርጊስ ስናከብራት ሰባቱ ዕለታት ምሳሌዎቿ መሆናቸውን ከማወቅ ጋራ ነው። ከቃሉ ጋር ናቸው። እንደገና አንድ ሰባት ነገር ልጨምርላችሁ። በጣም ደስ ደስ የሚሉ ነገሮች ናቸው። ሰባት፣ እስቲ ሰባቱ ተራራዎች በሉ እስቲ።
ሰባቱ ተራራዎች።
የአዳም ሰባተኛ ትውልድ የሆነው ማን ነው? ሄኖክ ነው። ሞትን ሳያይ የተሰወረ ነው። ልክ ሰባተኛው ምዕራፍ ላይ ሰባት ተራራዎችን በገነት ተመለከተ። አንብቡ ቤታችሁ ከቁጥር 1 ጀምራችሁ። አንደኛው ተራራ ግን መሀል ላይ ነው፣ ከፍ ያለ ነው። ሰባቱ ተራራዎች በገነት እጽዋት መዓዛ ተከበዋል እና ሄኖክን መልአኩ ያሳየዋል። ሄኖክ ተደነቀ። ጠጋ ብሎ ሲያይ ልክ ታላቋ ተራራ ላይ ልዩ ዛፍ በቅሏል። ጠጋ ብሎ ሲያየው ቅጠሉ አለ አይጠወልግም አለ። ቅጠሉ ምን አይልም? አበባውም አይረግፍም አለ። ፍሬው ደግሞ ያማረ ነው፣ እንደ ዘንባባ ተነበረ ነው አለ። ጠጋ አለ። ከዛ ቅዱስ ሚካኤል ሄኖክ አለው፣ አቤት። ስለ እነዚህ ዛፎች ማወቅ ትፈልጋለህ? አዎ እፈልጋለሁ። ይልቁኑ አለ መሀለኛው ላይ ስላለው ዛፍ ምስጢር ማወቅ እፈልጋለሁ አለ። ይህ ያየኸው ተራራ የክብር ባለቤት እግዚአብሔር ዓለምን ለመፈወስ ሲመጣ የሚያድርበት ተራራ ነው አለ። ከቃሉ ጋር ናቸው። ስንት ተራራ ሄኖክ አየ? ስንት አየ? ሰባት ተራራ አየ። አሁን አስተውሉ። እቺ ሄኖክ ተራራ ሰባተኛዋ ተራራ ማርያም ነበረች። ስድስቱ ተራሮች በስድስቱ ቃላተ ወንጌል ያመኑ ምዕመናን ነበሩ። የመሀለኛዋ ሰባተኛዋ ተራራ ግን የአምላክ እናት ነበረች። ሰባት ምንድን ነው? ፍጹም ቁጥር ነው። እሷስ ምንድን ናት? መትሕተ ፈጣሪ፣ ከፈጣሪ በታች መልዕልተ መልዕልተ ፍጡራን፣ ከፍጡራን ሁሉ በላይ ሆና ከፍ ብላ ለሄኖክ ታየችው። ዛሬም እናታችን በምልጃዋ ከፍ ታደርገናለች። ደስ ይበላችሁ። ከፍታ ዝቅታ አይስማማ። ስለዚህ ያቺ በገነት እጽዋት እንደተከበበች ሁሉ ድንግል ማርያምም በምን ተከባለች? በነ ጊዮርጊስ፣ በነ አርሴማ፣ በነቢያት፣ በሐዋርያት ንጽሕና፣ ቅድስና፣ ሃይማኖት፣ ምግባር ተከባ፣ እሷ ግን ገዝፋ ቅድስተ ቅዱሳን ሆና ተገኘች። ክብር ይግባት። ታዲያ ያቺ ተራራ ላይ ያለችው ቅጠል እንደማትጠወልግ፣ ፍሬዋ እንደማይረግፍ፣ አበባዋ እንደማይበተን ድንግል ማርያም ሰጣት ክብር ምንድን ነው? ፍጹም ነው። ምንድን ነው? ምንድን ነው? ማይጠወልግ ድንግል ማርያምም ዘላለማዊት ድንግል ናት። አስተውሉ፣ አስተውሉ። ፍሬዋን ስትቆርጡት እንደገና ይተካል፣ ስትቆርጡት እንደገና ይተካል። ይሄ የማን ምሳሌ ነው? የኢየሱስ ክርስቶስ ምሳሌ ነው። ለቤዛ ብዙኃን የተሰጠ ስጋውና ደሙ ዓለም እስኪያልፍ ድረስ ሲሰጥ ይኖራል። መዓዛው ደግሞ የመዓዛ ንጽህናዋ ምን ነው? ሲድገሙ ይሄማ እንወደደው ማን ወደደው? ይሄ መዓዛዋን ማን ወደደው? እግዚአብሔር ወደደው። እግዚአብሔር የወደደው መዓዛ እስቲ አክብሯት እመቤታችን። እግዚአብሔር ወደደው። ልዑል ውበትሽን ደምግባትሽን ወዷልና ብሎ ሰሎሞን አስቀድሞ በኋላም ዳዊት ቀድሞ ዳዊት በኋላ ሰሎሞን እንደተናገረ በረከቱ አይደረብን። ስለዚህ ያቺ ተራራ ከፍ እንዳለች ንጽህናዋ ከፍ ያለ ነው፣ ቅድስናዋ ከፍ ያለ ነው፣ ምልጃዋ ከፍ ያለ ነው፣ ፍቅሯ ከፍ ያለ ነው፣ ሃይማኖቷ ከፍ ያለ ነው፣ ምግባሯ ምንድን ነው? ከፍ ያለ ሆና ተገኘች። አባታችን ሄኖክ መዓዛዋን አሸተተ። ዛሬም መዓዛ ንጽህናዋን አሽትተናል። ደስ ይበላችሁ። አላሸተትም? አሽትተናል። በኩናተ እሳት ዘይነድድ ያዕቅበኪ ሱራፊ ወአጼነወ መዓዛ ሄኖክ ጸሐፊ። መዓዛሽን ጸሐፊው ሄኖክ ተተልሽ አንቺ ነሽ ይላታል። የማትረግፊ የማትጠፊ የገነት አበባ አንቺ ነሽ። እስቲ ክብር ለዚህ ሰባት ተራራ ስጡልን። ስለዚህ ሁልጊዜ ሰባቱን ተራራዎች ስናስብ ማንን እናስባለን? ቆይ እስቲ አባ ጊዮርጊስ ምን አለ? ኦ እግዝእትየ ማርያም ደብረ ትንቢት ዘያውድዋ ዕፀወ መዓዛ በውስተ መጽሐፉ ለሄኖክ እንተ ተጽሕፈ እዘዛ። ክብሯ በሄኖክ መጽሐፍ የተጻፈላት የመዓዛ እጽዋት የሚከቧት የትንቢት ተራራ አንቺ ነሽ አለ። አመስግኗት። ሰባተኛ ተራራ። በመጨረሻ ሰባቱን የድንግል ማርያም ሕዋሳት አንስቼ ትምህርቴን እጠቀልላለሁ። ስንት አልኳችሁ? ስንት ሕዋሳት? በጣም ይገርማችኋል። ፊታችሁ ላይ ያለውን ኮድ ታውቃላችሁ? ጠቢቡ ምን አለ? ጥበብ ሐነጸት ላቲ ቤተ፣ ጥበብ አለ ለራሷ ቤትን ሰራች። ወአቀመት ላቲ ሰብዐተ አዕማደ፣ ሰባት ምሰሶዎችም አቆመች ይላል። ጥበብ የተባለ ማን ነው? እግዚአብሔር። ቤት የተባልን ማን ነን? እኛ ነን። ሰባት ምሰሶዎች የተባሉት ምናችን ናቸው? ስንት አይኖች አሉ? ተመለሱ። ስንት አይኖች አሉ? ስንት ጆሮዎች አሉ? ስንት የአፍንጫ ቀዳዳ አለ? ስንት አፍ አለ? ስለዚህ ስንት አለ? ላይ ሰባት። በደንብ አስተውል። እንደውም ትንሽ እስቲ ልጨምርላችሁ ደስ እንዲላችሁ። አዳም ስንተኛ ፍጥረት ነው? ኧረ በስመ አብ። አንድ ዓርብ ተፈጠረ እያልኩ አንደኛ ትላለች።
ሰባተኛ።
የለም አንተ body present mind absent። ስንተኛ ፍጥረት ነው? ስንት ፍጥረታት አሉ?
ስድስተኛ።
22። አቤት ስንት ስንት? የእግዚአብሔር ስሞች ስንት ናቸው? 22ቱ አሌፋት አሉ። እግዚአብሔር ሰውን ሲፈጥር በጥበብ ነው የፈጠረው እና ጭንቅላታችን ላይ ስንት አጥንት አለ? መቁጠር ጀምሩ። ስንት አጥንት አለ? 22 አጥንቶች አሉ። ስንት አሉ? 22። 22ኛው ፍጥረት ማን ነው? ተናገር። አዳም ነው። አይዞ። ስንት የአንገት አጥንቶች አሉ? ዛሬ ባዮሎጂ ነው አስተምራችሁ። ስንት አጥንቶች?
አሉን? ሰባት። እኔ እኮ scientifically proof የሆነ ነው የምነግራችሁ። ስንት ዕለታት አሉ? ስንት ፍጥረታት አሉ? ይህንንማ ማወቅ አለብህ እንጂ። ኢየሱስ ክርስቶስ ምድር ላይ ስንት ዓመት ኖረ? 33። እድሜውን እኮ ጽፎታል። Vertebrae የጀርባ አጥንትህ ራስ ቅል ጋር ድረስ ቆጠር 33 ነው። ታውቃላችሁ? ኢየሱስ ክርስቶስ በ33 ዓመቱ የራስ ቅል በምትባል የተሰቀለ ጎልጎታ ተሰቀለ በ33 ዓመቱ። ዛሬም ራስ ቅላችን ላይ እስክንደርስ ድረስ 33 አጥንቶችን እግዚአብሔር ሰጥቶናል። በ33 ዘመኑ የራስ ቅል ጎልጎታ ላይ የተሰቀለው ሰማያት ወምድር ኢየሱስ ክርስቶስ ዛሬም በርሰናችን ላይ መስቀሉ ተተክሏል። ደስ ይበላችሁ። አንተ አታስተውሉ የገላትያ ሰዎች ሆይ፣ ኢየሱስ ክርስቶስ እንደተሰቀለ ሆኖ በፊታችሁ ተስሎ ነበር አለ። ይህን እንዳታውቁ አዚም ያደረገባችሁ ማን ነው አለ። ምን ያደረገባችሁ? ይህን አለማወቅ አዚም ነው። ጭንቅላት ሲከፈት ምን አለ መሰላችሁ? አሁንም ልንገራችሁ፣ በጣም ሳይንቲስት ገረመ ነገር ነው። ልክ ጭንቅላት ሲከፈት እንድናሸት እንድንቀምስ የሚያደርጉ 12 ጥንድ ነርቮች አሉ። ስንት ነው ቁጥራችሁ? Cranial nerves ይባላሉ። 12 ናቸው። እውነተኛ ራስ ሆኖ 12 ቅርንጫፎች ሐዋርያትን ያስከተለ ማን ነው? ኢየሱስ ክርስቶስ ነው። ወደ ታች ዝቅ ስትል ልብ ላይ ደግሞ ስንት አጥንቶች አሉ? 24 ribs አለ። ስንት ዕለታት አሉ? ስንት ሰዓታት አሉ? ይቅርታ፣ በዙፋኑ ዙሪያ ስንት መላእክት አሉ? ተመልከቱ። ይህን ምስጢር እኮ ነው ያስቀመጠው። እጃችሁን ስትዘረጉ ምን ትሰራላችሁ? አረ ንገሩኝ። መስቀል። ስንት መዳፍ አለ? መዳፍ ትጽፋለህ። ስንት መዳፍ አለ? ሁለት። እላዩ ላይ ስንት ጣቶች አሉ? 10። ስንት እጆች አሉ? ሰቅለው የያዙ ሁለት እጆች አሉ። ትዝ ይልሃል ሙሴን ሲና ተራራ ላይ አውጥቶ በሁለት ስንት ቃል ጽፎ ሰጠው? ቃላት ጽፎ ሰጠው። ኧረ sound system ይስተካከል፣ ታድክሙ። ሁለት ጽላት 10ሩን ቃላት ጽፎ ሰጠው። ስለዚህ ስንት መዳፎች አሉ? ስንት ጣቶች አሉ? በፍቅረ እግዚአብሔርና በፍቅረ ቢጽ ተሰቅለዋል። ስንት እጆች አሉ? ሁለት እጆች አሉ። ይህን ያደረገ እግዚአብሔር ክብር ምስጋና ለስሙ ይሁን። ስለዚህ ድንግል ማርያም ላይ ያሉ ሕዋሳቶቿ ሁለት ዓይኖቿ፣ ሁለት ጆሮቿ፣ ሁለት ቀዳዳዋ፣ አንድ አፏ ማወደስ እንችላለን አንችልም? እንችላለን አንችልም? ልክ በሰባቱ ዕለታት አምሳል፣ በሰባቱ ብርሃን ከዋክብት አምሳል ጥበብ እግዚአብሔር ሰባት ቀዳዳዎችን ፊታችን ላይ ካስቀመጠ ወደ እመቤታችን እንምጣ። ዓይኖቿን እንመልከት። ስንት ዓይኖቿን? ሁለት ዓይኖቿን። የድንግል ማርያም ዓይኖች የተለዩ ናቸው። እንዴት በሉ። የመጀመሪያዋ ሴት ሔዋን በዓይኗ ምን አየች? ዓይኗ ረከሰ፣ ዓይኗ ቆሸሸ። የተከለከለውን ምን ተመለከተ? ዛፍ ተመለከተ። ጎመዠች፣ ለባሏ በላች፣ እርሷም ባሏም ወደቁ። ዓይኗ ረከሰ፣ ዓይኗ ቆሸሸ። እንደገና የአዳምን እርቃኑን እሷን ራቁት መሆኗን ዓይኖቿ ተመለከቱ። በጣም አሳዛኝ ነበረ። በዚህ አልበቃም። የእግዚአብሔርን ቁጣ ዓይኖቿ ተመለከቱ። መልአኩ ሰይፍ ይዞ ሲያባረራቸው ዓይኖቿ ተመለከቱ። ቃየን አቤልን ሲገል ዓይኖቿ ተመለከቱ። እንደገና ደግሞ ይሰማል? ይሰማል ምዕመናን? አዎ። ምንድን ነው ችግሩ? ማስተካከል አትችሉ? እና ዓይኖቿ ረከሱ፣ በሲኦልም ወድቃ ዓይኗ ምንድን ነው አጋንንትን ያይ ነበረ። ድንግል ማርያም ዓይኖች ግን ምን አዩ?
በ3 ዓመቷ ቤተ መቅደስ ስትገባ ማንን አዩ? ፋኑኤልን አዩ። ሰማያዊውን ህብስት አዩ። ሰማያዊውን መጠጥ ተመለከቱ። ደስ ይበላችሁ፣ ዓይኖቿ ብሩካን ናቸው። እንደገና የኢሳይያስን መጽሐፍ ተመለከቱ። ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች የሚለውን ዓይኖቿ ተመለከቱ። ካህናቱ ሲያወድሱ ዓይኖቿ ተመለከቱ። መላእክት ሲወጡ ሲወርዱ ዓይኖቿ ተመለከቱ። ሔዋን እባቡን ስትመለከት፣ ድንግል ማርያም ግን ቅዱስ ገብርኤልን ተመለከተች። ክብር ለሁለቱ ዓይኖቿ። እንደ አጥቢያ ኮከብ ሰላም ለአዕይንትኪ ዘተመሰላ በያዘ እለ ይፌጽማ ትእዛዘ። እንደ ሔዋን ትእዛዝን የማይፈጽም ዓይን ሳይሆን የእግዚአብሔርን ትእዛዝ ለፈጸመ እንደ አጥቢያ ኮከብ ላበሩ ዓይኖችሽ ሰላምታ ይገባል። ሰላምታ ይገባል። አክብሮት፣ አይዞህ፣ አትሰስት። ተውት፣ ተውት፣ ተውት። መጨረሻ ግን ማንን አየ? የዓለማት ፈጣሪ ኢየሱስ ክርስቶስን ዓይኖቿ ለመጀመሪያ ጊዜ ተመለከቱ። እግዚአብሔር ሥጋን ተዋህዶ በምድር ላይ ሲገለጥ ለመጀመሪያ ጊዜ እሱ ያየው ማንን ነው? ንገረኝ። ሲወለድ እሷ ሲያየችው ማንን ነው? ኪሩቤል ማየት አቅቷቸው በክልኤቱ ክነፊሆሙ ይከድኑ ገጾሙ፣ በሁለት ክንፋቸው ፊታቸውን የሚሸፍኑትን ጌታ እሷ ደግሞ ፈገግ ብላ ደስ በዓይኖቿ ተመለከተች። ሁለቱ ዓይኖቿ። አንድ ሊቅ ምን አሉ? ደጋግሜ ይህን ነገር አስተምሬዋለሁ። እግዚአብሔር በሉ እስቲ፣ አይሰማም። ዓይኑን ሲገልጥ የተመለከታት፣ ዓይኑንም ሲጨፍን ያያት ድንግል ማርያም። እሷም በተመሳሳይ መልኩ ስትገልጥም ስትጨፍንም ማንን ነው የምታየው? እግዚአብሔርን ነው። ለምን? ታኅሳስ 29 ስትወልደው ሰው ነው፣ ፍጡር ሰው ነው። ዓይኑን ሲገልጥ ያቀፈችው ማናት? በፍቅር ዓይኗ የምታየው ማናት? የምትስመው ማናት? የምትዳብሰው ማናት? እናቱ ናት። ቀራንዮስ፣ ቀራንዮስ 33 ዓመት ከ3 ወር ኖሮ ለዮሐንስ በስስት ዓይን እናቱን እያየ እነኋት እናት፣ እናቴን አደራ ተፈጸመ ብሎ ዓይኑን ጨፈነ። ደስ ይበላችሁ ክቡራን ዓይኖቿ እንደ ኩሬ ውሃ ናቸው ይላል ሰሎሞን ሲያደንቀው፣ እንደ መላ ጽሬቱን ይናገራል። እና አባ ጊዮርጊስ ደግሞ በለው ዓይኖቿን በአጥቢያ ኮከብ እየመሰሉ አወድሰዋል። ስለዚህ እንደ ሔዋን ዓይን ዕፀ በለስን ሳይሆን ዕፀ ሕይወት ክርስቶስን ያዩ ዓይኖቿ የተመሰገኑ ናቸው ነው። ሁለት ዓይኖቿን ከዳስ ቀጥሎ ሁለት ጆሮዎች፣ የሔዋን ጆሮዎች የማንን ድምፅ ሰሙ? አካለ ከይሲን ማደር የእባብን ድምፅ ሰሙ። አስተውሎ ኦርቶዶክሳዊ፣ የማንን ድምፅ? የእባብን ድምፅ ሰሙ። በጣም መርዛማ ቃሉ በጆሮዋ በኩል አለፈ። ዕፀ በለስን በላች። ለአዳም መውደቅ ለእኛ መውደቅ ምክንያት ሆነች። ማ? ሔዋን። እስቲ በሉ፣ በጆሮዋ ምን ገባ? የሞት ምክር ገባ። እና ደግሞ ምን የሚል ቃል ሰማች? በሕመም በጻር በጋር ውለጂ የሚል እርግማንን ሰማ። የማን ጆሮ? ሔዋን ጆሮ። እንደገና ደግሞ የአጋንንትን ጩኸት በሲኦል ሆኖ ጆሮዋ ሰማ። የድንግል ማርያም ጆሮዎችስ ምን ሰሙ? በቤተ መቅደስ አማን ውድስት አንቲ፣ በእውነት የተመሰገንሽ ነሽ የሚለውን የመላእክትን ዝማሬ ጆሮቿ አደመጡ ነው። ጆሮቿ አደመጡ፣ አደመጡ። የካህናቱን ምስጋና ጆሮቿ አደመጡ። የማንን ምስጋና? የካህናቱን ምስጋና ጆሮቿ አደመጡ። ይልቁኑ ደግሞ ሔዋንን ያሳተ ማን ነው? እባብ ነው አይደል? ማን ያደረበት? ንገረኝ፣ ንገረኝ። ሰይጣን ያደረበት እባብ አሳታት። በሔዋን ጆሮ የሞት መልእክት ሲገባ ወደ ድንግል ማርያም ጆሮ የመጣው ግን ማን የላከው ነው?
እግዚአብሔር የላከው ብርሃናዊ መልአክ ቅዱስ ገብርኤል ደስ ይበልሽ ብሎ ደስታውን በጆሮዋ አፈሰሰው። በጆሮዋ አፈሰሰው። በድንግል ማርያም ጆሮዎች ምን ገቡ? ሰላምታ ገባ፣ ውዳሴ ገባ። ጸጋን የተመላሽ ደስተኛይቱ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው፣ ከሴቶች ተለይተሽ ቡርክት ነሽ የሚል የምስጋና ቃልን ጆሮዎቿ አስተናገዱ። እሷም እንደ ቃል ይደረግልኝ አለች። በጆሮዋ በገባው የምስጋና ቃል፣ በተስማማችው ቃል እውነተኛው ቃል ኢየሱስ ክርስቶስ አደረ። ደስ ይበላችሁ። ሞት በገባበት የሔዋን ጆሮ በድንግል ማርያም ጆሮ ግን ምን ገባ? ሕይወት ገባ፣ ሰላም ገባ፣ ብርሃን ገባ። ያን ጊዜ ይኩነኒ በከመ ትቤለኒ ቃሉን ሰማች። ስምዒ ወለትየ ወርእዪ ወአጽምዒ እዝነኪ፣ ልጄ ስሚ አድምጪ እንዳለ የገብርኤልን ሰላምታ ሰማች። እንደ ቃል ይደረግልኝ አለች። አምላክም በማኅፀኗ ሲጸነስ ቅዱስ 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 የሚል ምስጋናን አንገቷን ዘንበል አድርጋ ከማኅፀኗ ሰማች። ክብር ይግባው ጆሮዎቿ የመላእክትን ቅዳሴ የሰሙ፣ የመላእክትን ውዳሴ የሰሙ፣ የመላእክትን ይባቤ ለሰሙ ለጆሮዎቿ ምን እንላል? ምን እናወጣለን? እንደገና ምን የሚል ቃል ሰማች መሰላችሁ? እጅግ የሚገርም ቃል ሰማች። ምን የሚል? እማዬ እማማ የሚል ቃልን ሰማች። ከማ? አረ ንገረኝ፣ ከማ? አረ ከማ? ቅድመ ዓለም ከነበረ፣ ካለ፣ ከሚኖር፣ በእግዚአብሔርነት፣ በአምላክነት፣ በፈጣሪነት፣ በዕበይ፣ በመንግስት፣ በብርሃን፣ በትእዛዝ ከአብ ከመንፈስ ቅዱስ ጋር አንድነት ገንዘቡ የሆነ ስጋን የተዋሃደ አካላዊ ቃል እማማ ብሎ ጠራት። ጆሮቿ ሰሙ፣ አደመጡ። ስለዚህ ነገር ቅዱስ ቄርሎስ እንዲህ ይላል፣ እንዲህ ይላል፣ በደንብ አድምጥ። እግዚአብሔር እናቱን እንዴት እንዳከበረ ተመልከት አለ። ሉቃስ ሲጽፍልን ዛሬ የተነበበው ወንጌል ጠዋት ቅዳሴ ላይ ልህቀ በበሕቅ እንዘ ይትኤዘዝ ለአዝማዲሁ እንተ ይእቲ እሙ፣ ለእናቱ እየታዘዘ በየጥቂቱ አደገ ይላል። እየሰማችሁ ነው። እየታዘዛቸው ይላል። ግዕዙ ግን እንተ ይእቲ እሙ ብሎ ያስቀምጠዋል። ለእናቱ ይላል። አማርኛው ቁንጽል ነው። እና ፍጥረታት የሚታዘዝለት ጌታ ለማን ታዘዘ? አየህ፣ ለእናቱ ታዘዘ። እሷም ታየውና ይላል ጌታዬ ልጄ ትለው ነበረ። ምንና ምን? አምላኳ ስለሆነ ጌታዬ ትለው ነበረ። ልጇ ስለሆነ ደግሞ ምን? በአንድ ጊዜ ጌታዬ ልጄ ለማለት የተመረጠች፣ እግዚአብሔርም እናቴ ማማ ሲል ለሰሙ ጆሮቿ ክብር ይግባው። እንዲህ አይነት ጆሮ። በመጨረሻም እምህር ለኪ፣ እምህር ለኪ፣ ስምሽን የሚጠራ፣ መታሰቢያሽን የሚያደርግ፣ ዝክርሽን የሚዘክር እምርልሻለሁ የሚል ልዩ የሆነ የሕይወት ቃልን፣ የቃል ኪዳን ቃልን ከክርስቶስ ለሰሙ ጆሮዎቿ ክብር ይግባቸው። ሁለቱ ጆሮዎቿ አራት፣ ሁለት ዓይን አየን፣ ሁለት ጆሮዎቿን አየን፣ ሁለት የአፍንጫ ቀዳዳዎቿን እንመለከታለን። ኃጢአት በአፍንጫ ይገባል አይገባም? ጎልማሶች የሌላ ተቃራኒ ጾታ መዓዛ ማሽተት ይወዳሉ። በዓይናቸው ኃጢአትን ይመለከታሉ፣ በጆሮአቸውም እንደዛው። የድንግል ማርያም አፍንጫዎች ግን ምን አሸተቱ? በቤተ መቅደስ እያለች የዕጣኑን መዓዛ አሸተቱ። ፋኑኤል ያመጣውን ሰማያዊ ህብስትን ሰማያዊ ጽዋን አሸተቱ። ደስ ይበላችሁ። የተለየ አፍንጫ። ወጼና አንፍኪ ከመ ኮል፣ ሰሎሞን ነው። የአፍንጫሽ መዓዛ እንደ እንኮይ ነው አለ። እንደ ምንድን ነው? አንፍኪ አፍንጫሽ አለ እንደ ደማስቆ ግን ቀጥ ያለ ነው አለና ምን አለ በመኃልዩ ላይ? እንደ እንኮይ ነው ሽታው ይላል። እንደ ምንድን ነው? የድንግል ማርያም አፍንጫዎች ምን አሸተቱ? እጅግ የተለየ ነገርን አሸተቱ። ምን ይሆን? ሽቱ ነው? አይደለም። ምንድን ነው? ወልድ እኁየ ይምዕዝ ከርቤ፣ የባሕርይ አምላክ ኢየሱስን አሸተቱ። ደስ ሲል በቤተልሔም ስትወልድ፣ አቤት አፍንጫ፣ አቤት አፍንጫ። አሁን ስድስት ነገርን ጨርሰን አንድ ቀረን። ምኗ? ምኗ? አፏ። ሰባተኛው ጥበብ ያነጸው ሰባተኛ አፏ። አቤት የድንግል ማርያም አፏ። ቆይ እስቲ ሰሎሞን ምን ይላል?
ጸቃዊ ይሁዝም ከናፍርኪ፣ አዎ የማር ወለላ ከአፍሽ አለ ጠብ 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 ይላል ይወርዳል አለ። ሐሊብ ወማርም ታሕተ ልሳንኪ፣ ማርና ወተት ይላል ከከንፈሮችሽ በታች ነው ይላል። እልል በልላት እችን ንግሥት። ቃሏ ከማር ወለላ ይልቅ ደስ የሚያሰኝ፣ ልጄ ወይን የላቸውም የሚል፣ እንደ ቃል ይደረግልኝ እኔ ለእግዚአብሔር አገልጋዩ ነኝ የሚል እንደ ማር የሚጣፍጥ ከከንፈሮቿ ይወጣልና ምን አለ ሰሎሞን? የማር ወለላ አለ ካፍሽ ይፈሳል ካለ በኋላ ማርና ወተት አለ ከአንደበትሽ በታች ነው አለ። ማር ያለው ምንድን ነው? ኦሪት ነው። ወተት ያለው ምንድን ነው? ወንጌል ነው። ኦሪት ወንጌልን የሚናገር አፏ ከንፈሯ ክብር ይግባው እመቤታችን የተቀደሰ። የሔዋን አፍ የጎሰቆለ አፍ፣ የጎሰቆለ አፍ፣ የተከለከለውን የዛፍን ፍሬ ያላመጠ ከንቱ አፍ ነው። የድንግል ማርያም አፍስ ንገረኝ፣ ከማን ጋር ተነጋገረ? እንደ ሔዋን ከእባብ ጋር ሳይሆን ከገብርኤል ጋር አንደበቷ ተነጋገረ ነው። ሌላ ምን አለ? ምን አለ? ምን አለ? ምስጋና። ለዚህ ነው የእመቤታችን ስዕል ወጥቷል። ፊቴ ተመልከቷት፣ ከኋላ ከናፍሯን ተመልከቱ። ትንሽ ሆኖ ነው የሚሳለው። አይታችሁ፣ አይኗ ጉልህ ነው፣ በጣም አይኗ ጉልህ ነው። ከናፍሯ ግን ትንሽ ሆኖ ነው የሚሳለው። ለምን? አይኗ ርኅራኄያዊ አይን ነው። እኛ ልጆቿን ታያለች ድንግል ማርያም። ወእሙሰ እናቱ ግን ይላል ይሄን ነገር ሁሉ በልቧ ታኖረው ነበር። የአርምሞ ሕይወት፣ የጸጥታ ሕይወት፣ የምስጋና ሕይወት ብቻ ስላላት ከንፈሯ ትንሽ ሆነው ተስለዋል። ክብር ይግባት። ከምስጋና በቀር ማታቅ፣ ከውዳሴ በቀር ምንም የማይሰማባት። በኋላ አንደበቷ ከማን ጋ ተነጋገረ? ኧረ ንገረኝ። ተው ሌላውን ከማን ጋ ተነጋገረ? ልጄ ከኢየሱስ ክርስቶስ ጋር ተነጋገረ ነው። ምስጋና ይግባት። ሌላ ምን ይባላል? ደስ አይልም? ስለዚህ ኦርቶዶክሳውያን ይሄ አፉ አይደነቅም? ሰላም ለአፉኪ ዘሳመ ርእስነ፣ ሊቁ ነው። እሳትን ለሳመ ከንፈርሽ ሰላምታ ይገባል ይላል። ምንን ለሳመ? ምንን ለሳመ? እሳትን። እሳትን እግዚአብሔርን ለመጀመሪያ ጊዜ የሳመ ማን ነው? ድንግል ናት። ሌላው ያቀፈ ማን ነው? ያጠባ ማን ነው? ያዘለ ማን ነው? ከሱ ጋር ያወራ ማን ነው? ድንግል ናት። አመስግናት። በቃ እችን አንድ ጥቅስ ጠቅሼ አባ ጊዮርጊስን ላብቃ። በጣም እደነቃለሁ። ጥቅሱ ምን ይላል? ሕዝቅኤል ኮቦር በምትባል ወንዝ ተቀምጦ ቀና ብሎ ሲመለከት ኪሩቤልና ሱራፌል የእግዚአብሔርን ዙፋን ተሸክመዋል። ዙፋኑን መሸከም አቅቷቸው ልክ እንደዚህ ባለ የእሳት ሰረገላ ወይም መንኮራኩር ዙፋኑን ደግፈዋል። እየሰማችሁ ነው? አሁን ይላል ሕዝቅኤል ይደነቃል። ግን በዛ ሰረገላ ላይ የተቀመጠውን ጌታ ያዩ፣ ከእሱ ጋር ያወሩ፣ እሱን የታቀፉ የማን ልጆች ናቸው? ተናገር። ታዲያ ኪሩቤልን አትበልጥም? ፈራችሁ? አትበልጥም ወይ? ሱራፌልን አትበልጥም? ትበልጣለች። ላነጻጽርላችሁ። ሊቁ ምን አለ? እንጥቀስ። የሊቃውንት ጥቅስ መጠቀስ ያለበት እዚያ አውደ ምሕረት ነው። ቤተ ክርስቲያንና ሌላው ልዩነቱ ምንድን ነው? የሀብታምና የድሃ ልዩነት ነው። ሀብታም ምን ልልበስ ይላል አይደል? ኮመዲኖ ሞልቶበት ወይም ቡፌው ላይ በጣም የምግብ አይነቶች ስላሉ ምን ልብላ ነው የሚለው። ድሃስ? አይ ሀብታም የትኛውን ልብላ ነው የሚለው፣ ይቅርታ። ድሃ ደግሞ ልብላ ይላል፣ የለውማ። ሀብታም የትኛውን ልልበስ ይላል፣ ድሃስ? ቤተ ክርስቲያን ሀብታም ስለሆነች የትኛውን እንጥቀስ ተቸገርን እኮ። ሀብታም ናት ቤተ ክርስቲያን። ምን አለ? አንቲ ተዐብዪ እምኪሩቤል፣ አንቺ ከኪሩቤል ትበልጫለሽ። ወትፈደፍዲ እምሱራፌል፣ ከሱራፌልም ትልቂያለሽ። ለምን? እስመ ሱራፌል ወኪሩቤል በሰረገላ እሳት ይጸውርዎ፣ ልጅሽን አለ ኪሩቤልና ሱራፌል በእሳት ሰረገላ ይሸከሙታልና። በምን ሰረገላ? አቤት ሲያስፈራ! ወበምጽናቲሁ ዘእሳት ይጼኑ መንበሮ፣ ዙፋኑንም በእሳት ምሰሶ ይደግፋሉና። አንቲሰ ጾርኪዮ በከርሥኪ፣ አንቺ ግን በማኅፀንሽ ተሸከምሽው። ወሐቀፍኪዮ በአብራክኪ፣ በጉልበቶችሽ ታቀፍሽው። ወሐዘልኪዮ በዘባንኪ፣ በጀርባሽ።
ህየንተ ሰረገላ እሳት አብራክኪ ኮና፣ በእሳቱ ሰረገላ ፋንታ ምኖችሽ ሆኑ? ጉልበቶችሽ። ይኸው ስዕሏ ነው ምስክር። ጉልበቶችሽ ሆኑ አለ። ጉልበቶቿ ላይ ነው ያለው ዓለምን የተሸከመ ጌታ። ህየንተ ምጽናቲሁ ዘእሳት አእዳውኪ ኮና፣ በእሳቱ ምሰሶ ፈንታ እጆችሽ ሆኑ። ምኖችሽ? ተናገር፣ ምኖቿ? እነዛ ዙፋኑን በእሳት ምሰሶ ሲደግፉ፣ ድንግል ማርያም ግን ዓለምን የሚደግፈውን ጌታ በእጆቿ ደገፈችው፣ በዓይኖቿ አየችው፣ በአንደበቷ ተነጋገረችው፣ የእሱን መዓዛ አሸተተች። ክብር ይግባት። ስለዚህ ሰባተኛውን ጉባኤ በገነተ ጽጌ ቅዱስ ጊዮርጊስ እንድናደርግ የፈቀደ ማን ነው?
እግዚአብሔር ነው።
ማን ነው?
እግዚአብሔር ነው።
ትላንት አባታችን ታቦተ ሕጉ ወጥቶ live streaming ነበር፣ ስከታተል ነበረ። ሰባተኛው የእመቤታችን ጉባኤ አሉ፣ ሰባት አክሊላትን በተቀበለው፣ 7 ዓመት በተጋደለው በማን ቤተ ክርስቲያን ሆነ አሉ?
ቅዱስ ጊዮርጊስ።
እውነት ነው ሐሰት?
እውነት ነው።
እውነት ነው። ጊዮርጊስ የእመቤታችን ወዳጅ ነው። ያሬድ ምን ይላል መሰላችሁ? ስብሐት ለእግዚአብሔር በሰማያት ድጓው ላይ፣ ወላዕሌነ ይኩን ምሕረት፣ በእኛ ላይ እግዚአብሔር ምሕረት ይሁን ካለ በኋላ በጸሎተ ጊዮርጊስ ዐቢይ ሰማዕት ወማርያም ወላዲተ አምላክ፣ በታላቁ በጊዮርጊስ ጸሎትና አምላክን በወለደች በማርያም ልመና አለ። ደስ አይልም? ሁለቱ ይዋደዳሉ። እኔ ጊዮርጊስ የሚገርመኝ ደብረ ምጥማቅ ድንግል ማርያም በተገለጠች ጊዜ ጉልላቱ ላይ መጀመሪያ በፈረሱ የሚመጣ ማን ነበረ? ንገሩኝ፣ ማን ነው? ከሰማዕታት ይላል አስቀድሞ ጊዮርጊስ ይመጣ ነበረ። ሲመጣ በነጭ ፈረስ ላይ ይመጣ ነበረ። በአጠገቧ ያልፍ ነበረ። ድንግልም ትባርከው ነበር ይላል። ትባርከን እመቤታችን። ለዚህ ነው ጊዮርጊስና እመቤታችን ስለማይለያዩ ማሕሌተ ጽጌ በምንቆምበት ጊዜ የጊዮርጊስም የእመቤታችንም ስዕል ይወጣል። አይወጣም? አዲስ አይደለም። አይወጣም ወይ? መጀመሪያ የማን ይወጣል? የእመቤታችን። ምን ሲባል? እንዘ ተሐቅፍዮ ለሕፃንኪ ጽጌ ጸዓዳ ወቀይሕ አመ ቤተ መቅደስ ቦእኪ በዕለተ ተአምር ወንጽሕ ንዒ ርግብየ ትናዝዝኒ እምላህ ወንዒ ሠናይትየ ምስለ ገብርኤል ፍሡሕ ወሚካኤል ከማኪ ርኅሩኅ። እስቲ አብረን እንበልም። በተአምርና በሉ እስቲ።
በተአምርና በንጽህና ዓለት ነጭም ቀይም አበባ ልጅሽን ታቅፈሽ ወደ ቤተ መቅደስ በገባሽ ጊዜ ርግበ ኖህ ርግበ ዳዊት ርግበ ሰሎሞን ከሐዘን ከለቅሶ ታረጋጊን ዘንድ
በንጽህና ዓለት ነጭም ቀይም አበባ ልጅሽን ታቅፈሽ ወደ ቤተ መቅደስ በገባሽ ጊዜ ርግበ ኖህ ርግበ ዳዊት ርግበ ሰሎሞን ከሐዘን ከለቅሶ ታረጋጊን ዘንድ ነይ። ስትመጪ ግን ደስተኛውን ገብርኤልና እንዳንቺ ደግ የሆነ ሚካኤልን ይዘሽ ነይ።
ስትመጪ ግን ደስተኛውን ገብርኤልና እንዳንቺ ደግ የሆነ
ትምጣ እመቤታችን በመካከላችን ትክበብ። በዚህ ተደስተን ማሕሌቱን ሳንፈጽም ሁሌ ጊዮርጊስ ይመጣል። ክበበ ጌራ ወርቅ ጽሩይ እምዕንቈ ባሕርይ ዘየሐቱ ዘተጽሕፈ ብኪ ትእምርተ ስሙ ወተዝካረ ሞቱ፣ የስሙና የሞቱ መታሰቢያ የተጻፈብሽ ከሚያበራ ዕንቁ ይልቅ የጠራ የወርቅ ዘውድ የአበባ አክሊል ማርያም። ደስ አይልም? የአበባ አክሊል የጊዮርጊስ ቀጸላ መንግስቱ፣ የመንግስቱ ጌጥ፣ የመንግስቱ አክሊል፣ የአበባ አክሊሉ ድንግል ማርያም ናት። እውነት ሐሰት? የስሙ በሉ እስቲ የሞቱ መታሰቢያ ያለሽ። አየህ፣ የጊዮርጊስ ስም በስሟ ውስጥ አለ። ታውቃላችሁ ይሄንን? ጊዮርጊስን ምን ብላችሁ ነው የምትጠሩት? እስቲ ማር ጊዮርጊስ በሉ እስቲ። ድገሙት። ማር ጊዮርጊስ ማለት ቅዱስ ጊዮርጊስ ማለት ነው። ማር ይስሐቅ እንላለን። የእመቤታችን ስም ማን ይባላል? ማ ር ያ። ስለዚህ ማር ጊዮርጊስ ስንል ስሙ አላገኘንም ውስጡ። አቤት እመቤታችን እቅፍ አድርጋ ይዘዋለች። ወተዝካረ ሞቱ ትናንት አይተዋል አይደል? አጽሙ ተበትኖ የተነሳበት ሞቶም የተነሳበት ነው። ጥር አስተርእዮ ደግሞ እመቤታችን ዕረፍቷ ከነገ ወዲያ ልናከብር ነው። ይህ ብቻ አይደለም። ጊዮርጊስ ሶስት ጊዜ ሞተ፣ ሶስት ጊዜ ትነሳለህ አለው። ሞተ፣ ተነሳ። በአራተኛው ታላቁን ክብር ተቀዳጀ። ማ አንድ በሉ። ማ አንድ ር ያ ም ልክ እንደ ጊዮርጊስ ሞት አራት ቀለም አለው ስሙ።
አራት።
ወተዝካረ ሞቱ አክብራት።
አክሊለ ጽጌ ማርያም ለጊዮርጊስ ቀጸላ መንግስቱ 7 ዓመታት በተጋደለበት ልክ ሰባት ከሕይወት ዛፍ የተታቱ የከበሩ በአይናቁ ያጌጡ ዘውድን ማን ሰጠው? እግዚአብሔር ሰጠው። የሕይወት ዛፍ ማናት? ድንግል ናት። የሕይወት አበባ ማናት? ድንግል ናት። እውነተኛውን ፍሬ ክርስቶስን ሰጥታናለች። ደስ ይበላችሁ። አንቲ ኩሎ ታሰግዲ ሎቱ፣ አንቺ ለጊዮርጊስ ሁሉን ታሰግጅለታለች። ወለኪኒ ወይም ወለኪሰ ይሰግድ ውእቱ፣ እሱ ግን ለአንቺ ይሰግዳል። ዛሬ ቅዱስ ጊዮርጊስ ከኋላ፣ ድንግል ማርያም ከፊት ስዕላቱ አጅበውን ዞረው ባርከውናል። ደስ ይበላችሁ። ሁለቱም የኢትዮጵያ ጠባቂዎች ናቸው። ደምርኒ ምስለ ፍልሰትኪ ብሎ ፍልሰተ አጽሙ ከፍልሰቷ ጋር የተባበረ ጊዮርጊስ ወዳጇ በዛሬው ዕለት መካከላችን ሆኖ እየባረከን ነው አይደል? ደስ ይበላችሁ፣ እየባረከን ነው። ስለዚህ ሰባተኛውን ጉባኤ በዚህ እንድናደርግ የፈቀደ ማን ነው?
እግዚአብሔር ነው።
ማን ነው? እግዚአብሔር ነውና ምስጋና ለስሙ ይሁን። በመጨረሻ ይህ የተቀደሰ ቅብ ፖርት ሳይድ ቅድስት ድንግል ማርያም ቤተ ክርስቲያን የሚገኝ ነው። ሰላም ለስዕልኪ ሀፈ ማሕየዌ በጼዴንያ ወግብፅ ዘአውሐዘት በይህሳዌ፣ ያለማበል በጼዴንያ በግብፅ ፈዋሽ ወዝን ላወጣሽ ለስዕልሽ ሰላምታ ይገባል አለ። ግብፅ ሄዳችሁ ካላችሁ አይታችኋታል። ፖርት ሳይድ አባ ብሶይ እና የእመቤታችን ቤተ ክርስቲያን ገዳም ነው። እስካሁን ያለማቋረጥ የተቀደሰ ቅቧ ከሰውነቷ ጠብ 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 ይላል። ደስ ይበላችሁ። አሁን ድረስ፣ አሁን ድረስ እኛም እግዚአብሔር ፈቅዶ እግዚአብሔር ወዶ በተለይ በፖርት ሳይድ ያሉ ሊቀ ጳጳሱን በእጅጉ እናመሰግናለን። ወይዘሮ አመለ ቀርሜሎስ አስጎብኚ ድርጅት በእሷ በኩል እየላኩልን እኛም ደግሞ በነፃ ለመጡት ምዕመናን ሁሉ በረከቷ እንዲዳረስ እያደረግን ብዙ ሕሙማን በቃል ኪዳኗ የተፈወሱ ነው። እግዚአብሔር የተመሰገነ ይሁን። እዚህ አጠገብ እንኳን ማያቸው በጣም ብዙ አሉ። በዩቲዩብ ቻናላችን ላይ የሰጡ ለምሳሌ እዛ ጋር ወይዘሮ ሳባ ቅድም እዛ ጋር የተቀመጠች ታች ትታየናለች። እስቲ ቆም ቆም በይ፣ እስቲ ቆም በይ። አይዞሽ አይዞሽ አይዞሽ። ወይዘሮ ሳባ ሰሜን አሜሪካ የነበረች እህት ናት። የምስክርነት ፈርታ ነው። እኔ ባለፈው ወር እዛ ነበርኩኝ። 7 ዓመት ከ7 ወር የአይን ድርቀት፣ የምን ድርቀት?
የአይን።
ልክ እምባ ሀብት ነው እናንተ። አይኗ እምባ ማመንጨት አቁሞ በ artificial እምባ ነበረ የምትኖረው። በምን እምባ? በሰው ሰራሽ እምባ እና ወይም ውሃ አይኗ ላይ መጭመቅ ነበረባት። እዛ ተገናኝተን ሕያው እግዚአብሔር ምስክሬ ነው፣ የክርስቶስ አውደ ምሕረት ምንም አይነት ውሸት አይቀላቀልበትም። እንደ እመቤታችን የተቀደሰ ወዟን አይኔ ላይ አድርግልኝ አለች። አይኗ ላይ አደረግኩላት። በነጋታው አይን አሪሶ እንባ ማፍሰስ ጀመረ። ስለዚህ አሁን የተበተነውን አበባ እሷ ናት በስጦታ ወደ 50 ሺህ ብር የሚቆጠር አበባ አምጥታ ሲበተን የነበረውና ስፍር ቁጥር የለውም፣ በረከቷ አይደለም። ስለዚህ በእውነት በዚህ ታላቅ ገዳም ይበረከት እንዲሰጥ የፈቀደ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ በመጨረሻ የምንለው ነገር ምንድን ነው? ይህ ታላቅ ቦታ ነው። እዚህ ቦታ አፄ ምኒልክ ምን አሉ? ማርያምን አልምርህም አይደል እንዴ? ማርያምን ያሉበት ቦታ ነው። ደስ ይበላችሁ ማርያምን። በዛ ጊዮርጊስን ጽላት ይዘው ሄደው ነው እንግዲህ ጣሊያንን አርበድብደው ድል አድርገው የመጡት። የታላቅ ቦታ ነው። ሰማዕቱ በፈረሱ ያለበት ቦታ ነው። ስለዚህ ይሄ ቦታ ጎሰቆለ ሲባል ተሰነጠቀ ሲባል መስማት ደስ ይላል፣ ደስ ይላል። እኔ እንግዲህ አባታችን በጉባኤው ስም 10,000 ብር እሰጣለሁ። እኔ ልጀምረው የመጀመሪያ በረከት ብንታደል መስራት አለብን። አንድ በ2 ደቂቃ ትምህርቴን ሳበቃ አንድ የሚያስገርም ታሪክ ልንገራችሁ። ጎንደር ደብረ ብርሃን ሥላሴን ያሰሩ ንጉሱ አፄ ኢያሱ አድያም ሰገድ ይባላሉ። እስቲ በሏቸው። የጻድቁ ዮሐንስ ልጅ ናቸው። ንጉሥ ሆኖ ጻድቅ መባል እኮ ኢትዮጵያ እኮ ተአምር ነበረ ድሮ፣ ተአምር እኮ ነው። እና ጎንደር ደብረ ብርሃን ሥላሴ ሊያሰሩ ሲሉ ቀድሞ እና አፄ ዘርዓ ያዕቆብ ደብረ ብርሃን ሥላሴ አሰርተዋል። የት? ሸዋ ላይ። ስለዚህ ወርቅ ወሰዱ። የት? ደብረ ብርሃን። ስሙን ስጡኝ ለማለት እኮ ነው። አይገርምም? አቤት ኮራሽ ትውልድ! አሁን እኮ ስም እንደ ነው።
ስሙን ለመቀበል ብቻ ስጦታ ሰጥተዋል። ሸዋ ላለው ደብረ ብርሃን ሥላሴ ወቄት ወርቅ ከሰጡ በኋላ ስሙ ተፈቅዶላቸው ደብረ ብርሃን ሥላሴን ካሰሩ በኋላ የሰማችሁ ነው። እጅግ ደስ የሚል ነገር ልንገራችሁ። ከዛ ልክ ጥር ሥላሴ ቅዳሴ ቤቱ ሲከበር ንጉሱ ሻሞላቸውን ይዘው ፈረሳቸው ላይ ተቀምጠው ቀሳውስቱን ዲያቆናቱን አስከትለው ግብፃዊ ጳጳስ አባ ማርቆስ እየመሯቸው ቤተ ክርስቲያኑ ጋር ሲደርሱ ክብሬ ሥላሴ ናቸው አሉ። ዘውዳቸውን አወለቁ። ሰራዊቱ ተደናገጠ። የሥላሴን ታቦት የሚይዘው እኔ ነኝ አሉ። የማንን ታቦት? ክህነት ነበራቸው ይባላልም፣ ታቦቱም አልተባረከም፣ እዛ ውስጥ አልገባም። ጳጳሱ ፈቀዱላቸው። የሥላሴን ታቦት ይዘው ቅኔ ማኅሌቱ ጋር ደረሱ። እጨጌ ጸጋ ክርስቶስ ተቀብለው በቅብአ ሜሮን ተባረከ። ያን ጊዜ ሊቃውንቱ በመወድስ ህዝቡ በህዝባዊ ግጥም ምን አለ መሰላችሁ? እስቲ አብረን እንበል፣ እስቲ ኢያሱን እናስታውሰው። ወዴት ሄዶ ኖሯል በሉ እስቲ።
ወዴት ሄዶ ኖሯል?
ድምጻችሁ እንደው ደስ አይልም። ንጉሱ እንኳ አይሰሙትም። እስቲ ወዴት ሄዶ ኖሯል?
ወዴት ሄዶ ኖሯል?
አይሰማም። ሰሞነኛ ቄሱ ታቦት ተሸከመ፣ ዘውዱን ጥሎ ኢያሱ የተሸሸገውን የአባቱን ቅስና ኢያሱ ገለጠው።
ሰሞነኛ ቄሱ ታቦት ተሸከመ፣ ዘውዱን ጥሎ ኢያሱ የተሸሸገውን የአባቱን ቅስና ኢያሱ ገለጠው።
ታቦት አነሳና አየነው ኢያሱ ደብረ ብርሃን ቆሞ ልክ እንደ ኪሩቤል ሶስቱን ተሸክሞ ሥላሴን ቢሸከም ኢያሱ ገነነ፣ ለአራቱ ኪሩቤል አምስተኛ ሆነ።
ታቦት አነሳ። አየነው ኢያሱ ደብረ ብርሃን ቆሞ ልክ እንደ ኪሩቤል ሶስቱን ተሸክሞ ሥላሴን ቢሸከም ኢያሱ ገነነ። ለአራቱ
ክብር ለዚህ ቢያዩ ያዝናሉ። እመቤታችንም ታዝናለች። እንጦጦን እኮ ሲያሰሩ እኮ 4000 በሬ ነው የታረደው። አንተ ስንት ሺህ? አይ 4 ኪሎ ስጋ። አሁን 4 ኪሎ 5 ኪሎ በሰፈር እንጂ በስጋ ደረጃ አይታወቅም። 4000 ሰንጋና ጠጁ በ swimming pool በመዋኛ ገንዳ ተዘጋጅቶ ነበር። አሁን እሳቸው ተሰነጠቀ ቢባል እንደው አያዝኑም በጣም። አንሰራውም አንሰራውም ወይ? እንሰራዋለን። ድንግል ማርያም በረከቷ ረድኤቷ ይደርብን። እስቲ እንሰራዋለን በሉ እስቲ። አይሰማም። እንሰራዋለን። እግዚአብሔር የተመሰገነ ይሁን። ያስተማረን የመከረን የአባቶቻችን አምላክ ክብር ምስጋና ለስሙ ይሁን። በህብረት የአምላክ እናት በሉ እስቲ።
የአምላክ እናት
እንወድሻለን፣ እናከብርሻለን፣ እናገንሻለን። ከልጅሽ ከክርስቶስ ምሕረትን ለኢትዮጵያ ለምኝላት። ወስብሐት ለእግዚአብሔር።